በዚህ መልከ መልካም ወጣት ልጅ ብዙዎች ይሳቡለታል። ገና ከሁለተኛ ደረጃ ትምህርት ቤት የተመረቀበትና ኮሌጅ ለመጀመር በጣም ጓጉቶ የነበረበት ጊዜ ነው። ታዲያ በድንገት በህይወት ውስጥ በጣም መጥፎ ነገር ይከሰትበታል። የሚያሳዝነው ግን በዚህ አሳዛኝ ክስተት ውስጥ የተሳተፉት ምስኪን ሰዎች አሉ። ውድ ቤተሰቦች፣ እንደምን ቆያችሁኝ? ሰላማችሁ በያላችሁበት ብዝት ይበልላችሁ እያልኩኝ በቅድሚያ ለምትሰጡኝ አስተያየቶችና ድጋፍ ከልብ አመሰግናችኋለሁ። እናንተም ቪዲዮን like እያደረጋችሁ ድጋፋችሁ ይቀጥል እላለሁ። አዲስ የሆናችሁን በመቀላቀል ቤተሰቡን እናብዛ በማለት ለዛሬ ወደ አዘጋጀሁት ቪዲዮ ልለፍ። ሁሉም የጀመረው ምረቃ በዓሉን አስመልክቶ ከእናቱና ከአባቱ ባገኘው ጥቁር ፎርድ ማስተንግ መኪና ነበር። ካሜሮን September 9 1999 በቴክሳስ ተወለደ። ወላጆቹ ቼሪል እና ክሪስ ይባላሉ። ካሜሮን አንድ ወንድም ያለው ሲሆን ደስተኛ የሆነ ህይወት አላቸው። በግንቦት 23 2018 ዓ.ም ከሰዓት አካባቢ ካሜሮንና ወንድሙ ትሪስታን የካሜሮንን ጓደኛ የሆነውን ጆን ቤሪያኖ ጋር ለመገናኘት በአካባቢው ወደሚገኝ ጂም ሄዱ። ሁለቱም ከታምፓ ካቶሊክ ሁለተኛ ደረጃ ትምህርት ቤት ከ2 ቀናት በፊት ተመርቀዋል። ከጂም በኋላ ካሜሮንና ወንድሙ መኪና ውስጥ ከገቡ በኋላ ጆን የ gold ኒሳን አልቲማ የሆነችው መኪና ውስጥ ገባ። ሁለቱም መኪናቸውን እየነዱ ሳሉ በትራፊክ መብራት በመቆማቸው ጎን ለጎን ቆሙ። በኋላም በፍጥነት በድንገት እርስ በእርሳቸው እየተሽቀዳደሙ ሄዱ። ካሜሮን በሰዓት 100 ማይል ርቀት ያህል እየሄደ ነበር። እናም ደስታው ሌላ ከፍተኛ ደረጃ ላይ ነበር። ሁለቱ መኪኖች ብዙ ኪሎ ሜትሮችን በሌሎች አሽከርካሪዎች መካከል መንገድ እየቀያየሩ ነዱ። ግን ከዚህ በኋላ ውድድሩን ወደ አሳዛኝ መጨረሻ ያመጣው አንድ አስከፊ ነገር ተፈጠረ። ካሜሮንና ጆን አንዳቸው ሌላውን ለመብለጥ እየተሽቀዳደሙ ስለነበር መንገዳቸውን ብዙም እያስተዋሉ አልነበረም። ግን በዚህን ሰዓት ወንድሙ ትሪስታን ከካሜሮን ጋር አብሮት ከኋላ ወንበር ተቀምጦ ሁለቱ የሚያደርጉትን ውድድርን ይከታተላል። ታዲያ በዚህ ፍጥነት መኪናቸውን እያሽከረከሩ ሳለ አንድ ወጣት ሴት ትንሽ ልጇን ይዛ መንገዱን ለማቋረጥ ስትሞክር ጆን ቀድሞ አይቷት ወዲያው ከመንገድ ወጣ። ነገር ግን ካሜሮን እያበረረ የነበረውን መኪና ይዞ በቀጥታ ወጣቷ እናትና ልጇ ላይ ወጣባቸው። ሴትየዋና ልጇን የያዘው ጋሪ ወደ አየር ላይ ወጡ። በድንጋጤ ተውጦ መተንፈስ ወይም መንቀሳቀስ ያቃተው ካሜሮን በፍርሃት ጮኸ። በመንገድ ላይ ያሉ ሰዎች ሁሉ ሴቲቱን ለመርዳት እየተጣደፉ ነበር። አንዳንዶች ባለማመንና በድንጋጤ ምን እንደተፈጠረ በማየታቸው ደርቀው ቀሩ። የተጎዳችው ሴት በሳሩ ላይ ተኝታ መላው ሰውነቷ በደም የተሞላ ሲሆን ንቃተ ሕሊናዋን ብትስትም ምናልባት ግን ልጇን እያሰበች ይሆናል። ሕፃኗ ከእናቷ በጥቂት ጫማ ርቀት ላይ ወድቃ ትገኛለች። እሷም በሁሉም ሰውነቷ ላይ ቁስሎች ነበሯት። ጭንቅላቷ ላይ ከፍተኛ ጉዳት ደርሶባታል። እስትንፋሷ ቁርጥ ቁርጥ እያለ እየተዳከመች ሄደች። ሴትየዋ የ24 ዓመቷ ጄሲካ ሮቢናልት ነበረች። ሴት ልጇ ሊሊያ ትባላለች። ከኦሃዮ አጎቷን ለመጠየቅ የመጣች ሲሆን በዚች ቀን ውብ በሆነው የውሃ ዳርቻ የእግረኛ መንገድ ላይ 21 ወር ከሞላት ልጇ ሊሊያ ጋር አየር ለመቀበል ነው ከቤቷ የወጣችው። ባለቤቷ ዴቪድ በከተማ ውስጥ መንጃ ፍቃድ ለማግኘት ሲሞክር ነው ሁለቱ የተገናኙት። ጄሲካ በኬንት ስቴት ዩኒቨርሲቲ እያጠናች በካምፓስ ምግብ ቤት ውስጥ ትሰራ ነበር። ጄሲካ በአመጋገብ ላይ ነበር ጥናቷን ስታደርግ የነበረችው። ሰዎች ጤናማ የምግብ ምርጫዎችን እንዲያደርጉ ለመርዳት ተስፋ አድርጋ ነበር። በ2016 ከተመረቀች በኋላ ከፍቅረኛዋ ጋር ተጋባች። ብዙም ሳይቆዩ ቆንጆ ልጃቸውን ወለዱ። ዴቪድ የትራፊክ አደጋውን ሲመለከት ማንም አልተጎዳም ብሎ ተስፋ አድርጎ ነበር። ነገር ግን ሊደርስበት ያለውን አሳዛኝ ነገር አላወቀም። ዴቪድ አስቀድሞ በመንገድ ላይ መሆኑን ለመንገር ከጥቂት ደቂቃዎች በፊት ጄሲካ ስልክ ላይ ደውሎ ነበር። እናም መኪናውን ወደ አጎቱ ቤት ነድቶ ነበር። ነገር ግን እዚያ ሲደርስ ማንም ሰው አልነበረም። ዴቪድ ወደ ውጭ ወጥቶ የፖሊስ መኪናዎችንና ብዙ ተመልካቾችን አየ። አደጋው በደረሰበት ቦታ ተሰብስበው ጄሲካ ከመካከላቸው እንዳለች በማሰብ ሊፈልጋት ሄደ። ወደ ቦታው ሲደርስ በጣም ፍርሃቱ ጨመረ። በኋላም ሚስቱና ሴት ልጁ በታምፓ አጠቃላይ ሆስፒታል ውስጥ እንዳሉ ተነገረውና አንድ ሰው ወደዚያ ሊወስደው ቀረበ። ዴቪድ በፍጥነት ቢሄድም እዛ በገጠመው ነገር ክፉኛ አዘነ። በሆስፒታሉ እንደደረሰ ባለቤቱ ሆስፒታል እንደደረሰች በአሳዛኝ ሁኔታ መሞቷን አወቀ። ቀጥሎም ሴት ልጁ ቀዶ ጥገና ሊደረግላት የማይችል የአንጎል ጉዳት መድረሱን ተከትሎ ሊሊያ በማግስቱ ሞተች። የዴቪድ ሕይወት በቅጽበት ወደማይታመን አሳዛኝ ነገር ውስጥ ገባ። ካሜሮንና ጆን ሁለቱም ተይዘው በግድያና በአውራ ጎዳና ላይ ህገወጥ ውድድር በማድረጋቸው ተከሰሱ። የካሜሮን ወንድም ትሪስታን እንዲሁ ጥፋተኛ አይደለሁም ቢልም ዳኛው ችሎቱ የሚካሄድበት ቀን ከመቀጠሩ በፊት በመኪናው እሽቅድድም ላይ እያወቀ በመሳፈሩ ተከሷል። በጊዜው የኮቪድ-19 ወረርሽኝ ዓለምን በመምታቱ የካሜሮንና የጆን ጠበቆች ችሎቱን ለማዘግየት ሁሉንም ዘዴዎች ሞክረዋል። በመጨረሻም በጉጉት ሲጠበቅ የነበረው ጉዳይ ጥር 4 ቀን 2021 ዓ.ም ፍርድ ቤት ቀረቡ። ነገር ግን ጉዳዩ ገና ከመጀመሩ በፊት ጆን የይግባኝ ውል ወስዶ የመኪና ሰው መግደል ወንጀልና በወንጀል ውድድር ክስ ጥፋተኛ ነኝ ለማለት ተስማማ። እሱም 6 ዓመት እስራት ቢፈረድበትም በ5 ዓመት እስራት ሊቀጣ ችሏል። ካሜሮን ጥፋተኛ ነኝ ብሎ ቢከራከርም የክስ መቃወሚያ አልተሰጠበትም። የእሱ ዕጣ ፈንታ በዳኛ እጅ ነው። የቅጣት ችሎቱ ኤፕሪል 2021 ዓ.ም ሲሆን መከላከያውም ሆነ መንግስት ምስክሮቻቸውን አምጥተዋል። መከላከያው ካሜሮን ትልቅ ስህተት እንደሰራና በፍጥነት ማሽከርከር የሚያስከትለውን መዘዝ ሙሉ በሙሉ እንዳልተረዳ ተናገረ። የካሜሮን እናት ቼሪ ሄሮን ዳኛውን ልጇ እንዲምርላት ለመነችው። ቼሪል አደጋው አሳዛኝ አደጋ ነው ብትልም ልጇ ሆን ብሎ አደጋውን አላደረሰም ስትል ግን ተናግራለች። እሷም ለችግሩ ራሷን እንደወቀሰችና ለልጇ ቅጣቱን መውሰድ ከተቻለም እንደምትፈጽመው ለዳኛው ነገረችው። እሷና ባለቤቷ የጄሲካን ቤተሰብ በምትችለው አቅም ካሳ ልትከፍል ፈቃደኛ መሆናቸውን በመግለጽ በቤተሰቧ ስም ይቅርታ ጠየቀች። በሌላ በኩል የምስኪኗ ወጣት ጄሲካ እናት ፓሜላ ራይንገር በችሎቱ ላይ ተገኝታለች። ለሄሮን ቤተሰብ ምንም ብታዝንም ሴት ልጇንና የልጅ ልጇን ከማጣቷ ጋር ምንም ግንኙነት እንደሌለው ተናግራለች። በመቀጠል በሚስቱና በልጁ ሞት ክፉኛ የተጎዳው ዴቪድ ለ45 ደቂቃ የቀጠለ ስሜትን የሚነካ ቃል ሰጥቷል። በቀጥታ ከካሜሮን ጋር በመነጋገር የቸልተኝነት ባህሪው ብዙ ሰዎችን እንዴት እንደጎዳ የተናገረ ሲሆን በግዴለሽነቱ ምክንያት የሚወዳትን ሚስቱን በመነጠቁ ምን ያህል ማዘኑን ልብ በሚነካ ስሜት ተናግሯል። ወደ ሴት ልጁ ክፍል በገባ ቁጥር የሚሰማውን ሕመም እንዲሁ ተናግሯል እና የተኛችበት ባዶ አልጋ ላይ የወንድሞቹ ልጆች ሲጫወቱ ሲያይና ሴት ልጁ ከነሱ መሃል ሳትኖር በመቅረቷ የምትጫወትባቸውን አሻንጉሊትና እሷ የምትዘምረው አይነት ዘፈኖችን ሲያስታውስ ስሜቱ እንደሚጎዳ ገለጸ። በመጨረሻ ዳኛውን ካሜሮን የ30 ዓመት ቅጣት እንዲሰጠው ለመነው። አቃቤ ሕግ ከአደጋው ጥቂት ቀናት ቀደም ብሎ ምን ያህል ፈጣን እንደነበር የሚያሳይ የካሜሮን መኪና በሰዓት 162 ማይል ርቀት እንደተጓዘ በማስረጃ አሳይቷል። እንደ ልጅ አድርጎ ጥፋተኛ ሆኖ ካሜሮንን ለመቅጣት ሲያስብ የነበረው ዳኛው ማስረጃዎችና ምስክርነት ሲበዙ ሀሳቡን እንዲቀይር አድርጎታል። በኋላም ካሜሮን እንደ ትልቅ ሰው ተፈርዶበታል እና ከባድ ፍርድ አግኝቷል። ይህም 24 ዓመታት በእስር እንዲያሳልፍ አድርጎታል። ካሜሮን ዳኛው ያላሰበውን ፍርድ ሲያነብ ምን ያህል እንደደነገጠ ማየት ትችላላችሁ። ከፍርዱ በኋላ ዴቪድ በጋዜጣው መግለጫ ላይ እንደተናገረው የቅጣት ውሳኔው እንደዚህ ያሉ ድርጊቶች እንደገና እንዳይከሰቱ ተስፋ አድርጋለሁ ብሏል። የካሜሮን ጠበቃ ዳኛው ይህን የመሰለ ከባድ ቅጣት ባስተላለፈበት ጊዜ ከአቅሙ በላይ መውጣቱን በመግለጽ የቅጣት ውሳኔውን ይግባኝ ብሏል። ፍርድ ቤቱ ለሁለተኛ ጊዜ ካሜሮን እድል እንዲሰጠው እየጠየቀ ነው። በሮቢናልት ቤተሰብ ላይ የደረሰው አደጋ የብዙ ሰዎችን ልብ ነክቷል። ሁለት የጎፈንድሜ ገጾች በዴቪድ ዘመዶችና ጓደኞቻቸው ተዘጋጅተው እስካሁን በድምሩ 90,000 ዶላር ከፍለዋል። ጉዳዩም ቅሬታ አስነስቷል። ማህበረሰቡ ተጨማሪ የትራፊክ ማቆሚያ መብራቶችና የፍጥነት ገደብ መቀነሱን ጨምሮ እንዲስተካከል ድምጻቸውን አሰምተዋል። በመቶዎች የሚቆጠሩ ሰዎች ደግሞ ለወጣቷ እናትና ለልጇ ሕይወታቸውን ያጡበት ምክንያት በማድረግ ሀዘናቸውን ለመግለጽና ለጸሎት ተሰበሰቡ። ዴቪድ ሮቢኖል አሁን እየደረሰበት ያለውን ጭንቀት መገመት ይቻላል። የምትወደውን ሰው ማጣት መቼም ቀላል አይደለም። ይህ ሰው የሚስቱንና የሴት ልጁ ፍቅር በአንድ ቀን አጥቷል። ያ በቀላሉ ሊያሸንፈው የሚችለው ነገር አይደለም። ነገር ግን በጊዜ እረፍት ቀኑ የተሻለ እንደሚሆን ተስፋ አድርጋለሁ። ውድ ቤተሰቦች፣ ለዛሬ ያዘጋጀሁት ልብ የሚነካ ታሪክ ይህን ይመስል ነበር። ቪዲዮን like በማድረግ ድጋፋችሁን አሳዩኝ። እንዲሁም አዲስ የሆናችሁ subscribe በማድረግ ተቀላቀሉ። በሌላ አዲስ የወንጀል ታሪክ እስክመለስ ድረስ ቸር ቆዩልኝ።